ክሩቤል እንግዲህ ጽናት ማነት ቤቲን አዋረዳት ማለት ነው። ቤቲን አዋርዷታል እንዴ! እሱ ገና አገባሻለሁ ሳይላት እኮ ነው እሺ የኔ ጌታ እሺ የኔ ፍቅር ብላለችው ማለት ነው። ጉድ እኮ ነው እንዴ! እሱ እኮ ሊልሽ የፈለገው በቃ ሁሉም ነገር እዚህ ጋር ያበቃል፣ የኔና ያንቺ ነገር አሁን ጨዋታው ከጽናት ጋር ነው። ስለዚህ እኔ አንቺን አልፈልግሽም እንዴ! መቼ አስጨረስሽው ገና ይሄ የራሱ ሀሳብ እኮ ገና እንዴ! እሺ ይሄንን ቀን ስጠብቀው ነበር እንዴ! እሱ መቼ አገባሻለሁ አለ። እኔና አንቺ በፍቅር ይሄን ያክል ዓመት ቆይተናል። ገና እንደዚህ እንዳለ ነው። እሺ እኔ ጌታ ወይኔ ፈጣሪ ትዕግስት ስጠኝ። እንዴት ነው ያደረጋት ግን በፈጣሪ ማለት እሱ ሊላት የፈለገው በቃ ሁሉም ነገር እዚህ ጋር ያበቃል ነው ማለት። ወንዶች አብዛኛውን ጊዜ ጨቅጫቃ ሴት አይፈልጉም። ጽናትዬ ደግሞ እንደምታዩት በፍቅር ገዳይ ባነጋገሯ በሁሉ ነገሯ በፍቅሯ ጠብ አድርገዋለች ማለት ነው ኪራን። እንዳያችሁት እንግዲህ ስለ እሷ ነው የሚያስበው። በቆመበት በሄደበት በተቀመጠበት ሁሉ ጽናት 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 ስለ እሷ ብቻ ነው የሚያወራው ማለት ነው። ስለዚህ አንቺ ደግሞ ተንከሲሷ ከውስጡ ውጪ ማለት ነው። ውጪ ይበቃሻል። ምክንያቱም አንቺ አትሆኝም፣ ለትዳር አትሆኝም። አንቺ ገና ቤት ሳትገቢ እንደጠበሽው አብረሽ ብትሆኝማ ስጋውን ነው የምትበይው ማለት ነው። ስለዚህ እንደዚህ አይነት ወንዶች ሴቶችን ደግሞ ወንዶች አይፈልጉም፣ ጨቅጫቃ ሴት አይፈልጉም በነገራችን ላይ ወንዶች። ስለዚህ አሁን ጨዋታው የጽናት ስለሆነ ለጽናት ለቂው ኪራን ማለት ነው። አሁን ኪራ ግን በጣም ነው የሚቀናው፣ በፈጣሪ በጣም ይቀናል። በተለይ ናሁምና ጽናት አንድ ላይ ሲሆኑ በጣም ነው የሚቀናው። እኔ ናሁምን እንዳየሁት ከሆነ ናሁም እንትና ነው ይፈልጋት መሩን አፍቅሯታል። እሷ ደግሞ ምንም የምታውቀው ነገር የለም። ምክንያቱም ጓደኛ አለሽ ወይ ምናምን ሲላት የለኝም ታማሚ ማን ይፈልጋል ምናምን እያለች ነበረ። እንግዲህ አንዳንዴ ተስፋ እንቆርጣለን ማለት ነው። አያችሁ የሆነ ችግር ሲኖርብን በቃ እኔን ማን ይፈልገኛል፣ እኔ እኮ እንደዚህ አይነት ነገር አልሆንም ብለን ራሳችንን ተስፋ እናስቆርጣለን ማለት ነው። ያ ደግሞ መሆን የለበትም እንዴ ራስሽን ማጠንከር አለብሽ እንጂ እኔማ እንዴ ብለሽ ራስሽን ጀግና ማድረግ አለብሽ መሩዬ ማለት ነው። ደግሞ አንቺ ምን ይወጣልሻል ቆንጅዬ የምትፈቀሪ ልጅ ነሽ ማለት ነው። እንግዲህ ናሆም እሷን ይመስለኛል ያፈቀረው። ጽናት ናቅታለች። በነገራችን ላይ ፍቅር እንደያዘው ነቅታበታለች። ለመሩ መልእክት የለም ስላት ምንም አይነት መልእክት የለኝም አንቺ ወረኛ የሆንሽ ልጅ ብሏት ወጣ ማለት ነው። እና መሩን አፍቅሯታል ናሆም ማለት ነው። ኪራ ደግሞ ኃይለኛ ፍቅር ነው የያዘው ከጽናት ማለት ነው። እውነት ለመናገር በጣም ኃይለኛ ፍቅር ይዞታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ቤቲ ጨርቋን ጥላ ማበዷ ነው ማለት ነው። ጨርቋን ጥላ ማበዷ ነው። ምክንያቱም አሁን ላይ ልጁ ሀሳቡ ምኑም ሁሉ ነገሩም ያለው ጽናት ጋር ነው። እቺን ለያት ራሱ በቃ ጠልቷታል ማለት ነው። የምትናገረው ንግግር ራሱ በጆሮ አይገባም። በነገራችን ላይ ነው የሚላት። በፈጣሪ ሞት ይሻልሻል። ምክንያቱም አነጋገርሽ ምንም በቃ ስርዓት የለሽም፣ ለዛ ቢስ ነሽ። ደረቅ ታውቂያለሽ፣ ደረቅ የሆኑ ትልቅዬ አሮጊት ነበሩ። ነፍሳቸውን ይማርና እንዲህ ነገረኛ ናቸውና ልክ እሷን ነው የምትመስለኝ ይቺ ልጅ ማለት ነው። የእውነት በጣም ነገረኛ ናት። በጣም በእውነተኛውም ዓለም ከድራማውም ውጭ ነገረኛ ሳትሆን አትቀርም ቤቲ ማለት ነው። ሾኮኮ የሆነች ወስፌ ወይ እንዴት እንደምጠላት እኔ የእውነት እንደው ለጽናት የሰጠውን ትዕግስት እኮ ለማንም አልሰጠውም። እኔ ግን እንደዛ ስታመናጭቀኝ የእውነቴን ነው የምላችሁ በጥፊ ነው የምሞላባት እንዴ። በነገራችን ላይ ጽናት አሁን እየፈራቻት አይደለም፣ በጭራሽ አትፈራትም ቤቲ ማለት ነው። እንደው ይጋጠሙና አንድ ቀን በታየ አፈር ነው የምታስበላት ማናት ጽናት ማለት ነው። የገጠር ልጅ ባላገር ብላ እየሰደበቻት ባላገር መሆኗን ታሳያት ነበረ። የእውነት ባላገር እኔ ደግሞ ባላገር ብሎ ሲሳደቡ ደሜ ነው የሚፈላው። የእውነት ለመናገር ሁሉም ነገር እኮ ከባላገር ነው የሚመጣው። እንደው እስቲ አዲስ አበባ ውስጥ ምን የሚል ነገር አለ? ምን የሚታይ ነገር ያለ ከሰው ውጪ? ሰው መኪና፣ ልብስ፣ ከላስ ሁሉ ነገር የሚመጣው ግን ከባላገር ነው። ከብቱም፣ ወተቱም፣ ጤፉም አማርጣችሁ የምትበሉት ማለት ነው አይደል እንዴ? ባላገር ያመረተውን ነው። ግን ባላገር እያላችሁ ትሳደባላችሁ። ምድረ ገጠሬ ፋራ ናችሁ። የምሬን ነው የምላችሁ። እና ባላገር መባል አያስከፋም፣ ያኮራል እንጂ እኛ ደግሞ የባላገር ልጆች እንኮራለን።
በሙሉ ልባችን ማለት ነው። እውነት ለመናገር እኔ ባላገር ቢሉኝ ስድብ አይመስለኝም። የእውነት ስድብ አይደለም። እና ጽናትን በጣም ታንቋሽሻታለች። ጽናት ደግሞ አሁን ላይ ምንም አትፈራትም ማለት ነው። በቃ እኔ ክሩቤል መክሯት አልመሰለኝ፣ ጽናትን ሳይመክራት አይቀርም፣ እንዳይፈራት እንዳትፈሪያት ብሏት አልመሰለኝ። እንግዲህ በተለይ ደግሞ ያናደዳት ጽናትን ቤት ጽዳት ሳግዛት ውዬ ደክሞኛል መተኛት አለብኝ ሲላት ደሟ በቃ over ሆነ ማለት ነው። እቺ ቤቲ ማለት ነው። በቃ ደሟ ተንተከተከ። ምክንያቱም እንዴት ጭራሽ ልታገባትን ትፈልጋለህ? አብራችሁ ለመኖርም ትፈልጋለህ? እሱን እንግዲህ አንቺ ነሽ ያልሽው አላት። ግን እንደዚህ የሚያደርግ ነገር ምንድን ነው? ኪራ ተቀይረሃል እኮ፣ እሱን በቅርቡ ታውቂዋለሽ፣ እንደዚህ የሚያደርገኝን ነገር በቅርቡ ታውቂዋለሽ ሲላት መልኳ ሁሉ ቅይር አለ ማለት ነው። ምክንያቱም እንግዲህ ታያለሽ አላት ወይ ጽናትን አግብቼ ያሳይሻለሁ ነው መሰለኝ። ጽናትዬ ደግሞ እንግዲህ አረብ ሀገር መሄዱን ትታው ነበረ። ደግሞ ከዚህ ሀገር መውጣት አለብሽ ይላታል አቶ ናሆም። ለምን እንደው አላቅም። አሁን እንደገና 200,000 ብር ያስፈልጋል አላት አላውን ደላላው። 200,000 ብር ከየት ታመጣለች ይች ልጅ? 200,000 ብር እኮ ካላት አባቷን ታሳክመዋለች አይደል እንዴ? ከዚህ በፊት ቀብድ ሰጣ 50,000 ብሯ ተበልቷል። እንደገና ደግሞ አሁን 200,000 ብር እንዴ! አሁን ላይ እያደረጉ ያሉት ሀገራችን ላይ ይሄን ነው። ደላላዎች በህገ ወጥ ይልኳቸዋል። ይሄን ያክል ብር ይሏቸዋል። ችግር የለውም እዛ ሄዳችሁ ደግሞ ትከፍላላችሁ ይሏችሁና ይልኳቸዋል። እዚህ መጥፎ መዳም ቤት ትገባላችሁ እየሰራችሁ ለነሱ ዘላለም የምትከፍሉት ማለት ነው። ስለዚህ ከእንደዚህ አይነት ነገር ደግሞ ብንቆጠብ እላለሁኝ። አውቃለሁ ግን ደግሞ ሰው ወዶ አይደለም ወደ ስደት የሚመጣው፣ ግን በመጥፎ ደላላዎች እንዳትበሉ የሚል አስተላለፍ ነው የሚያስተላልፉት እነሱ። እና እንግዲህ ልብሽን ለማንም አትስጪ፣ የቀረበሽ ሁሉ ወዳጅሽ እንዳይመስልሽ፣ ሰው አትመኚ ብሎ መከራት ማለት ነው። ጽናት ቆይ ጽናት ከናሆም ጋር ችግር ያለሽ ምንድን ነው ሲላት ምንም ነገር የለኝም ግን ደብሮኛል ብሎ ነው መጥቶ የቆመው እኔ ጋ ምናምን አለች። እና ልብሽን ጠብቂ ራስሽን ጠብቂ ሲላት እና አንተንም አልመንህ አለች። እኔን እንደፈለግሽ ማመንም አለማመንም የራስሽ ጉዳይ ማለቴ ለምሰራልን ምግብ ብቻ ነው ምናምን ስትለው እንደዛ ነው የምታስቢው ይህንን እንኳን አታውቂም ብሎ ጥሏት ሄደ ማለት ነው። ያ ማለት ያፈቅራታል፣ እሷም ታፈቅረዋለች እኮ ጽናት ማለት ነው። ግን ደግሞ እኔ ሰራተኛ ነኝ ለዚህ አልመጥንም የሚል ተስፋ አላ። እንደዛ አይደለም ማፍቀር ያለባትም ሰራተኛ ነች። እውነት ለመናገር እኮ ሰራተኛ ማለት እኮ ጀግና ነች አይደል እንዴ? ግን ፈጣሪ ከወደዳችሁ ኢትዮጵያ ቤት መዳሞች አያስገባችሁ። ጥሩዎች እንዳሉ መጥፎዎችም አሉ። አንዳንዶቹ ለቪዲዮ እይታ እያሉ ለራሳቸው በራሳቸው ደሞዝ ልብሳቸውን እየገዙላቸው እኔ ነኝ የገዛውላቸው ብሎ እንደነ እዛ ምንድን ናቸው እንደነሱ ማለት ነው። ስማቸውን አልጠራም፣ የምታውቁ ታውቋቸዋላችሁ። ለሰራተኛዬ ሰራተኛ አዲሷ ሰራተኛዬ ጥሩ ናት፣ አዲሷ ሰራተኛዬ እንደዚህ ናት፣ በገዛ በሰራተኛ ደሞዝ ልብስ እየገዙ እኔ ገዛውላት ብለው ቪዲዮ ይሰራሉ ማለት ነው። እና ብዙ አስመሳዮች አሉ። የኢትዮጵያ መዳሞች በአጠቃላይ እኔ ክፉ ናቸው ብዬ ነው የማስበው። የእውነት ነው የምላችሁ፣ ሰርቼባቸውን ባላውቅም ግን ያስታውቃሉ ማለት ነው። ብዙዎቹም እየበደሏቸውም ይታያል። እና እንግዲህ ጽናትዬ አረብ ሀገርም ብሄድ ያው ስራ ነው፣ እዚህም ስራ ነው። እዛ እንደውም መሞት አለ ምናምን አለች። ሞት የትም አይቀርም፣ ሞት የትም አይቀርም። ነገር ግን እዚህ አረብ ሀገር አንደኛ ትለወጫለሽ፣ ሁለተኛ ደግሞ ትማሪበታለሽ ማለት ነው። እንግዲህ እንጠብቃችኋለን ዛሬ።